ጎንደር ማለት ምን ማለት ነው? ወይም ጎንደር የሚለው ቃል ከምን የመጣ ይመስሎታል ስያሜው?
ጎንደር ማለት ከምን እንደመጣ ለማለት ውዛባ ማን ነው ደንቀዝ የሚባል ቤተ መንግስት ነበረ። ናና ታየ ና ና አይደለም፣ ስለ ጎንደር ታሪክ አንዳንድ ነገር ንገሩን ነው። አትችልም። እና በአፋችን ብንናገር ልንሳሳት እንችላለን። መጀመሪያ ቤተ መንግስት ከደንቀዝ ሲመሰረት ከዛ ወደ ጎንደር ሲመራ ወደ ጎን የሚለውን ቃላት በመያዝ ነው ጎ ሲባል ጎንደር ተብሎ የቀረ ነው የሚባለው ስንሰማ ማለት ነው።
እሺ።
ስለዚህ ቤተ መንግስቱ ፋሲል ግንብ ይባላል እንጂ ከላይም ቤተ መንግስት አለ የፋሲል።
እሺ።
እና 44 መንግስት ነገሰባት የምትባለው ጎንደር ናት።
እሺ፣ ጎንደር ከሚል ስያሜ በፊት ማን ትባል ነበር ጎንደር?
አቢሲኒያ።
አቢሲኒያ።
ኢትዮጵያ አቢሲኒያ ነው የምትባል።
ጎንደር ከመባል በፊት ማን ትባል ነበር ስያሜዋ?
እሷ ላይ እንግዲህ የሚጠራ በአውራጃ በወረዳ ነው። የዛን ጊዜ በጌ ምድር ጎንደር ተብሎ ነው የሚጠራ።
በጌ ምድር።
አዎ፣ በጌ ምድር ነው።
እሺ፣ ጎንደር በማን ዘመነ መንግስት ተመሰረተች?
እንግዲህ ከዚያ በፊት ነበሩ የሚባሉ ቤተ መንግስቶች ብዙዎች ናቸው። ምክንያቱም ከአጤ ዘርዓ ያዕቆብ ነው። አጤ ዘርዓ ያዕቆብ ተነስቶ ነው ጎንደር ሲመሰረት። አዲስ አበባ ሳይቀር አጤ ዘርዓ ያዕቆብ የሚባሉ አዲስ አበባ እንጦጦ ላይ እንደጀመሩ ወደ ጎንደር ነው የመጣ። ከዛ እና አጤ ሴስኖስ ደግሞ ፋሲል ልጅየው ነው። ይሄን ነው የምንሰማ እንግዲህ።
እሺ፣ ጎንደር ለስንት ዓመታት ያህል የዋና ከተማ ሆና፣ ኢትዮጵያ ዋና ከተማ ሆና ቆይታለች?
44 መንግስት ነገሰባት እያልኩሽ፣ 44 መንግስት።
እኮ ለስንት ዓመታት ያህል?
እንግዲህ የዓመታቱን አላውቅም።
እሺ፣ በጎንደር በአጼዎች ዘመነ መንግስት ስንት ቤተ መንግስቶች ተመስርተዋል?
ስንት ቤተ መንግስቶች?
አዎ፣ ስማቸውን።
የመሰረቱንማ እየነገርኩሽ ነው እኮ። እና አጤ ሴስኖስ ጀምሮ፣ አጤ ሴስኖስ እኮ ብዙ ሀገር እየሰሩ ነው የመጡ። እስከ አዘዞ ተክለ ሃይማኖት አጼ ሴስኖስ ናቸው።
ስማቸው፣ ቤተ መንግስቶቹ።
ቤተ መንግስቱ ጉዛራ አለች፣ ባህሪ ግንብ አለች፣ ጎንደር፣ ደንቀዝ፣ እነዚህን ነው ማወቅ። ቁስቋም ደግሞ ቤተ መንግስት የእቴጌ ምንትዋብ።
ሳራ።
ሳራ፣ የጎንደር ነዋሪ ነሽ?
አይደለሁም። ለትምህርት ነው የመጣሁት።
እሺ፣ ያው ስለ ጎንደር አንዳንድ ጥያቄ ለመጠየቅ ነው፣ የምታውቂውን መመለስ ነው። ጎንደር ማለት ምን ማለት ነው? ወይም ጎንደር ከየት የመጣ ይመስልሻል ከሰማሽው አንጻር?
ጎንደር የጥንታዊ ሀገር ናት። አጼ ቴዎድሮስ የመሰረታት። በቃ።
ስያሜው ከየት እንደመጣ የሰማሽው ነገር የለም ምናልባት?
ውይ፣ በእውነቱ አላውቅም።
እሺ፣ ጎንደር ከመባሉ በፊት ምን የሚባል ይመስልሻል? ማን እንደነበረች ምናልባት የሰማሽው ካለ?
አላነበብኩም፣ አልሰማሁም።
እሺ፣ ጎንደር መች ተመሰረተች?
በ1855 ወይ ከዛ በፊት እንደዛ አምስት።
እሺ፣ በማን ዘመነ መንግስት? አጼዎች ከመሰረቱት ቤተ መንግስት መካከል የምታውቂው?
ፋሲለደስ።
ፋሲል ግንብ። እሺ፣ ሌላ? እሺ፣ ጎንደር ለምን ያህል አመታት እንትን ከተማ ሆና የቆየች ይመስልሻል? ማለት ዋና ከተማ ሆና የቆየች ይመስልሻል?
እኔ ታሪክ መጽሐፍም ምንም አንብቤ ስለማላውቅ ይቅርታ ይለፈኝ።
ጎንደር ማለት ምን ማለት ነው? ትርጓሜ ምንድን ነው? የስሟ ትርጓሜ?
ጎንደር ማለት ሁለት ወንድማማች የሆኑ ወይንም እንግዳዎች ናቸውና በመንገድ እየሄዱ ሲመሽባቸው የሆነ ቤት ይገባሉ። ከዛ በኋላ ጎን ለጎን እንደር። ከዛ በኋላ ነው ጎንደር የሚለው ታሪክ ስሙ የወጣ ብዬ ነው የማስበው።
ከጎን ደር ከሚለው ማለት ነው።
ጎን ለጎን እንደር፣ ያን ነው ጎንደር ብሎ
እሺ፣ ሁለተኛውን ጥያቄ የምጠይቅህ እንግዲህ ጎንደር የኢትዮጵያ ዋና ከተማ በሆነ አገልግላለችና ከማን ዘመነ መንግስት ጀምሮ ነው የኢትዮጵያ ዋና ከተማ የሆነችው?
ከማን ዘመነ መንግስት እንደሆነ እንጃ። እኔ ግን ደግሞ መጀመሪያ ዋና ከተማ ልትሆን የነበረችው ጎንደር ነው የነበረ። ከዛ በኋላ ነው እቴጌ ጣይቱ ናቸው።
በማን ዘመን ነው?
በምኒልክ ዘመን።
በምኒልክ ዘመን የተመሰረተችው
ይመስለኛል።
እሺ መልካም። የኢትዮጵያ ዋና ከተማ ሁና አገልግላለችና ለስንት ዘመን የዋና ከተማ ሆና አገለገለች?
እሱን እንኳን እኔ አላውቅም። እሱ
እሺ መልካም። ሌላው የምጠይቅህ ጎንደር ጎንደር የሚለውን ስያሜ ከማግኘቷ በፊት ማን ትባል ነበር?
እሱንም አላውቅም።
የጎንደር ነዋሪ ኖት? እሺ፣ ስለ ጎንደር አንዳንድ ታሪክ ለመጠየቅ ነው። ጎንደር ማለት ምን ማለት ነው? ወይም ጎንደር የሚለው ቃል ከምን የመጣ ይመስላል?
ጎንደር ጎን ከጎን ደር ከሚለው ቃል የመጣ ይመስለኛል።
እሺ፣ ጎንደር ጎንደር ከመባሏ በፊት ምን የሚል ስያሜ ነበራት በፊት?
እሱ እንኳን ጠለቅ ብዬ አላውቅም፣ ግን ታሪካዊ ሀገር ናት። ያው ጎን በጦርነት ምክንያት ያው ተራራማ ቦታ ስለሆነች ከጎን ደር እንደማለት ይመስለኛል።
ያ ጎንደር ከመባሏ በፊት ሌላ ስም አልነበራትም?
አላውቅም።
Okay እሺ፣ ጎንደር በማን ዘመነ መንግስት የተመሰረተች ይመስልዎታል?
ጎንደር በአጼ ቴዎድሮስ።
በስንት ዓመተ ምህረት?
በ1962 ምናምን።
እሺ፣ አጼዎቹ ከመሰረቷቸው ቤተ መንግስቶች መካከል የምታውቀው ካለ ወይም ማን ማን ይባላሉ?
አንዱ አጼ ቴዎድሮስ ግቢ ፋሲል ግንብ፣ እንደገና ደግሞ ስላሴ፣ አክሱም ምንድነው እሱ መዋኛው ጥምቀተ መዋኛው
ጥምቀተ ባህር
እና ቁስቋም።
ቁስቋም። እሺ፣ ጎንደር ከተማ ለስንት ዓመታት ያህል በከተማ ዋና ከተማነት ቆይታለች?
ለስንት ዓመት? ለ30።
ስጎሽ ጌጤ እባላለሁኝ። እዚህ ነው የምኖረው።
መልካም። የዚህ አካባቢ ነዋሪ ነዎት?
በጣም typical ጎንደሬ።
መልካም። እሺ፣ አሁን የምጠይቀዎት እንግዲህ ስለ ጎንደር ስለሆነ ጎንደር ስያሜዋ ምን ማለት ነው? ጎንደር ማለት ምን ማለት ነው?
ጎንደር የሚለው ስያሜ ከብዙ perspective በጣም ብዙ ትርጉም ነው ያለው። ግን አንዱ መዝዤ ልናገር ካልኩ በአጼው ዘመነ መንግስት ጊዜ አጼ ሱስንዮስ ጎትንገስ የሚል ይትባህል ስለነበረ ጎጃም ነበሩ። ከዛ በኋላ ጎርጎራ፣ ጎ የሚለው ፊደል ካለቀ በኋላ ነው እዛ ቤተ መንግስት የምሰራ የሚል ነገር አለ you see። እና ጎርጎራ መጡ። ከጎርጎራ ጎመንጌ፣ አዘዞ እያልክ እያልክ እዚህ ጎንደር የደረሰበት ሁኔታ ነው ያለ። ከዛ በኋላ ጎንደር የለም። አንደኛው አውድ ይሄ ነው እና ብዙ የ perspective ኦች አሉ ጎንደር ሊባል የቻለበት ምክንያት ማለት ነው። አንዱ ግን ይሄ ነው። በአንድ ወቅትም ንጉሱ ረጅም ጊዜ ጦርነት አድርገው ከድል በኋላ እስኪ ከዚህ በኋላ ጎን ደር በጎኔ ልደር ብለው እንደዛ ብለው እንደሰየሙት የታሪክ ድርሳናት ይመሰክራሉ።
መልካም፣ እናመሰግናለን። ጎንደር የኢትዮጵያ ዋና መናገሻ ከተማ ሆናለችና በማን ዘመን ነው የተቆረቆረችው? የኢትዮጵያ ነገስታት መቀመጫ የሆነችው?
እንግዲህ ጎንደር ከ300 እስከ 330 ዓመታት የኢትዮጵያ ዋና ከተማ፣ የኢንዱስትሪ ማዕከል፣ የብዙ ነገሮች ማዕከል ሆና serve አድርጋለች። እንግዲህ ይህን ስንል እስከነ መዳረሻው እስከነ አጼ ፋሲል ይደርሳል።
መነሻውን
መነሻው እንግዲህ many years ago ከዛ ተነስተ ወደ ኋላ ረጅም ጊዜ ነው። Accidentally አሁን እኔ ለመግለጽ ትንሽ ቢከብደኝም ለ300 እና ከዛ በላይ ዓመታት የጎንደር የኢንዱስትሪ፣ የባህል፣ የኪነ ጥበብና የብዙ ነገሮች ማዕከል ሆና የቆየችና ግን ያው እንደ እድሜዋ አሁን ላይ የማትገኝ ከተማ ነች። ያው እድገቱ continuity ው እንዳበቃ እናስባለን። ምክንያቱም ከጎንደር ከተማ በኋላ የተነሱ እነ ሐዋሳ፣ ሌሎች ሌሎች ከተማዎች የ80 ዓመት የ50 ዓመት ታሪክ ነው ያላቸው። ይቺ አንጋፋ እድሜ ጠገብ ሀገር ይሄን ያክል ዘመን አስቆጥራ እድገቷ እንደ ግመል ሽንት ወደ ኋላ ነው። ይሄንን አብረን እንጠይቅ፣ አብረን እንፍታው ነው እንግዲህ የምለው።
እሺ፣ መልካም። እንግዲህ ጎንደር ለዚህን ያህል ዘመን ከገዛች በዛን ዘመን ብዙ ነገስታት ነግሰዋልኝ እና ለስማቸው መጠሪያ ቤተ መንግስት ገንብተዋልኝ እና ከነዛ ከገነቧቸው ቤተ መንግስት መካከል እስኪ የሚያውቁትን።
ያው እንግዲህ የጎንደር አብያተ መንግስታት የሚገኙት የብዙዎቹ ማለት ይቻላል የእነ አዳም ሰገድ፣ ኢያሱ፣ ሌሎችም ከፋሲል በፊት የነበሩት አብያተ መንግስታቸውን በፋሲል ቤተ መንግስት ውስጥ የሚገኝ ነው። እዛ ቤተ መንግስት ውስጥ ብትገባ የብዙዎቹን የነገስታት የጥለውት የሄዱትን አሻራ አንዳንድ ነገሮች ትመለከታለህ። ሌላው ደግሞ ቁስቋም አለ። እዚህ ቁስቋም እትዬ ጣይቱ እና እነትዬ ምንትዋብን ታነሳለህ እዛ እና ቱባ ታሪክ ነው ያለና እነዛን የነገስታቶችን ስም one by one ጠርቼ መንገር ባልችልም ግን አብያተ መንግስታቸው በፋሲል ቤተ መንግስት ውስጥ ተሰድሮ እንደሚገኝ ሂዶ ማረጋገጥም ይቻላል የሚል አስተያየት።